ትልቁ ጥያቄያችን እንዲረዱልን የምንፈልገው የምንኖርበት ቤት፣ እየኖርን ትውልድ የምናስተምርበት ቤት ተቸግረናል።
አሁን እውነት ለመናገር የምንሰጠው ቤት በእጃችን ላይ የለም። እነኛውን እየገነባናቸው ያሉት ቤቶች ራሳቸው ባለቤት ተፈጥሮላቸው ያላለቁ ስራዎች ስላላቸው ለማስተላለፍ ቶሎ አልቻልንም። ነገር ግን ለመምህራኖች ይህ ሁሉ እያለ እንዴት አድርገን ቤት እንገንባ? እስከምንገነባ ደግሞ 3,000 ብር ቤት ባያከራይ እንኳን ይደጉማል። መደጎም ስለሚችል ፕሮጀክት አጥፈን ነው ከእናንተ ጋር አመቱ መጀመሪያ ላይ ያልተያዘ በጀት መሀል አመት ላይ ድንገት አይገኝም፣ ታውቁታላችሁ። ትቀድማላችሁ ብለን ፕሮጀክት አጠፍን። አንድ ፕሮጀክት አጥፈናል። የመምህራኖችን የቤት አበል ስንወስን የተለያዩ ታዳጊ ሀገሮች ላይ ቤት እየገነቡ ያሉ የተለያዩ ተቋማትን አግኝተናል። አነጋግረናቸው ወደ memorandum of understanding መፈረም ደረጃ ላይ መጥተናል። ሰፋ ያለ ቤትን የሚገነቡልን በዝቅተኛ ዋጋ ገንብተው በረዥም ጊዜ ልክ እንደ ኮንዶሚኒየም የሚከፈል መንግስት guarantee ሰጥቶ ማለት ነው። ሁለት እነኚህ አማራጮች አሉን። ስለዚህ አሁን ከነኚህ አማራጮች ያኛው ከደረሰ እርግጠኛ ነኝ ሁላችሁም እሱን ትመርጣላችሁ። ሙሉ ለሙሉ በእጃችን ስላልሆነ ነው። ሙሉ ለሙሉ በእጃችን ስላልሆነ ነው። በሌላ ሀገር ፋይናንስም የሚሰራ ስለሆነ እሱ ባቀድነውና አሁን በጀመርነው መንገድ ከደረሰልን ቅድሚያ እንሰጣችኋለን። አማራጭ plan B ደግሞ ይዘን እንሄዳለን ማለት ነው። እሱን ብቻ አንጠብቅም። Plan B አሁን ከምንገነባቸው ኮንዶሚኒየም ቤቶች ላይ የተወሰነ በውሳኔ ሁሉንም ማዳረስ በዛ ስለማይቻል ደግሞ በማህበር ተደራጅታችሁ እንደ መንግስት ተጨማሪ የሆኑ ግብአቶችን ሰጥተን ፈጠን ያለ ግንባታ መገንባት የሚቻልበት፣ በጣም ረጅም አድርገን አንየው። ይሄንን መሬት እናዘጋጃለን፣ የተለያዩ ግብአቶችን እናዘጋጃለን። እናንተም የራሳችሁን ዝግጅት ታደርጋላችሁ። በእርግጥ መገንባት ነው ያለበት። ሌላ መሬት በየግል አይከፋፈልም። በጋራ መኖሪያ ቤቶች ሞዴል ተደርጎ የሚገነባውንም እሱንም ማየት እንችላለን። የበለጠ ሰፋ ያለውን መምህር ስታገኙ ተነጋግራችሁበት ይሄ አዋጭ ነው ብላችሁ በእናንተ በኩል ዝግጁነት ካለ በእኛ በኩል መሬት ቅድሚያ እንሰጣችኋለን።
እኛ መምህራን እንደ ዜጎች የፖለቲካ ፍላጎት አለ። ነገር ግን የብልጽግና ፓርቲ ልክ እንደ ኢህአዴግ እንዲያደርግ እንደነበረው involved አይደለም ነው፣ participate እያደረገን አይደለም። ስለዚህ ሊፈትሽ ይገባል። ለምሳሌ መምህራን የራሳችን ፍላጎት እዚህ መግባት የሚፈልግ መምህር አለ። ብልጽግና ፓርቲ ውስጥ involve ማድረግ የሚፈልግ መምህር አለ። ከዚህ አንጻር ፓርቲው እየተሰራ አይደለም፣ እየተንቀሳቀሰ አይደለም።
ወደ ትምህርት ቤት ትኩረት ሰጥተናል በምንልበት ሰዓት ከፖለቲካ ጋር ሳናደበላልቅ ነው። ትምህርት ቤቶች ውስጥ ያው እንደምታውቁት መለስ ብለን ስናይ የፖለቲካ አደረጃጀት ነበረ። አልጠቀመንም ብለን ስላየን ነው። አልጠቀመንም። ትምህርት ነፃ ይሁን፣ ያኔ ለሀገር ግንባታ ጥሩ ውጤት ይዞ ይመጣል። ትምህርት ቤት ነፃ ይሁን፣ ያኔ ለሀገር ግንባታ የተሻለ ውጤት ያመጣል። ሞክረን አይተነዋል። ሞክረን አይተነው እጸጽ ያገኘንበትን ለምን ደግመዋለን? ጎደሎውን መሙላት፣ ችግሮቹን ማስተካከል ካልን ማስተካከል ከእንደዚህ አይነት ነገሮች ነው የሚጀምረው። ነገር ግን እንደ ፓርቲ ደግሞ ከመምህራኖች፣ ከተለያየ ትምህርት ማህበረሰብ ውስጥ ትምህርት ውስጥ ካሉ ሰዎች ጋር አንሰራም ማለት አይደለም። ይኸው በመሪነት ደረጃም ትልልቅ ሰዎች ወጥተዋል። ነገር ግን ትምህርት ቤትን ነፃ እናድርገው። ለልጆች የምንነግራቸው እውነት መሆን መቻል አለበት። ከተለያዩ ፍላጎቶች ጫና የተላቀቀ እውቀትን መላበስ እንዲችሉ፣ መገብየት እንዲችሉ ማድረግ መቻል ይኖርብናል። ከዛ አንጻር ትምህርት ቤቶች ውስጥ የፖለቲካ አደረጃጀት እንዳይገባ በግልጽ ተነጋግረን ተወያይተን አንዱ የለውጡ departure ነው ብለን ስለተስማማንበት ነው እንጂ ባለማወቅ ወይም ባለመድረስ ስንፍና አይደለም የሚለውን በይፋ ለማንሳት ነው።
የፍኖተ ካርታው ምን ደረሰ? የት ደረሰ? ፍኖተ ካርታ የትምህርት ጥራትን ለማሻሻል ተብሎ ተነስቶ ነበረ። እሱ የት ነው ያለው?
ፍኖተ ካርታ ተሰርቷል። በፍኖተ ካርታ ውስጥ ከአዲስ አበባ ዩኒቨርሲቲ ምሁራን ጋር በተሰራ ስራ በጣም ብዙ ሚሊዮኖች ሰዎች ተወያይተው በተሰጠው ግብአት የትምህርት ፍኖተ ካርታው ስራ ወደ ትግበራ ተገብቷል። ለምሳሌ ወደ ዩኒቨርሲቲ ስንሄድ የመጀመሪያ አመት ተማሪዎች እንዴት አድርጎ እንደተቀየረ፣ የ10ኛ ክፍል ፈተና እንዴት አድርገን እንዳስቀረን፣ ብዙ ነገሮች እየተቀየረ ያለው የትምህርት ፍኖተ ካርታውን ወደ ስራ ወደ ትግበራ እንደገባን ያሳያል።